ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? የጥበባዊና ስፖርት ነክ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም አርዕስቶቹን በማስቀደም ጀምራለሁ። የሶል ንግስቷ ተወዳጇ ድምፃዊ አስቴር አወቀ አዲስ አልበም በገበያ ላይ ሊውል እንደሆነ ተሰምቷል። ለ3 ዓመታት ያህል በሀገር ውስጥና በውጭ ሀገር ባለሙያዎች ጥምረት የተሰራው የአምለሰት ሙጬ ምናለሽ የተሰኘው ፊልም በብሔራዊ ቲያትር ሐምሌ 8 ቀን ይመረቃል። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ በአፍሪካ ህብረት የዋሽንግተን ዲሲ ጽሕፈት ቤት ሽልማት ሊበረከትለት እንደሆነ ሰምተናል። ከስፖርቱ ዓለም በኢትዮጵያ ፕሪምየር ሊግ ያልተካሄዱ ጨዋታዎች ቅዳሜ ይካሄዳሉ ተብሏል። በመቀለ ከተማ ለሁለተኛ ጊዜ ናትና ወጋገን 10 ኪሎ ሜትር የጎዳና ላይ ሩጫ ውድድር ተካሄደ። የሚሉት የዕለቱ አበይት ዜናዎቻችን ናቸው። አብራችሁን ቆዩ። የሶል ንግስቷ ተወዳጇ ድምፃዊ አስቴር አወቀ አዲስ አልበም በገበያ ላይ ሊውል እንደሆነ ተሰምቷል። የሶል ንግስቷ ተወዳጇ ድምፃዊ አስቴር አወቀ በአዲስ አልበም ዳግም ብቅ ልትል እንደሆነ ሰምተናል። በዚህ ሳምንት በገበያ ላይ ይውላል ተብሎ ሲጠበቅ የነበረው የተወዳጇ ድምፃዊ አዲስ አልበም ከሰሞኑ በሀገሪቱ በተፈጠረው አለመረጋጋት የተነሳ ላልተወሰነ ጊዜ እንደተራዘመም ለማወቅ ተችሏል። በ1966 በጎንደር ሐሙሲት የተወለደችው ድምፀ መረዋዋ የሙዚቃ ሕይወቷን ሀ ብላ የጀመረችው ገና በ13 ዓመቷ በትልቁ የሀገር ፍቅር ቲያትር ቤት ነበር። ከሰባዎቹ መግቢያ ጀምሮ በቀዳሚ አልበሟ መድመቅ የጀመረችው ኮከቧ ሙዚቀኛ ሙዚቃን ከኮንቲኔንታል ባንድ፣ ከሆቴል ዲ አፍሪክ ባንድ፣ ከአይቤክስ ባንድ እና ከሸበሌ ባንዶች ጋር በተለያዩ መድረኮች ላይ አቅርባለች። ከዛም በዝነኛው አሊታንጎ እገዛ ከባንድ ወጥታ በግሏ መዝፈን የጀመረችው አስቴር በተለይ ከውብሸት ፍስሐ ጋር በመሆን ነጠላ ዜማዎችን ለሕዝብ ማድረስ ጀምራለች። እነሆ ከሰሞኑ ደግሞ በአዲስ አልበም ብቅ ልትል ነው። በብዙዎች የሙዚቃ ልኬት ተደርጋ የምትወሰደው አስቴር በአዘፋፈን ስልቷና በዘመናት ውስጥ በማይዋዥቅ ድምጿ ከብዙዎች ልብ ውስጥ የቀረችው አስቴር ጨዋ የተሰኘው አዲስ አልበሟ በገበያ ላይ ሊውል ቀናት እየተጠበቁ ነው። ለ3 ዓመት ያህል በአገር ውስጥና በውጭ ሀገር ባለሙያዎች ጥምረት የተሰራው ምናለሽ የተሰኘው የአምለሰት ሙጬ ፊልም በብሔራዊ ቲያትር ሐምሌ 8 ቀን 2011 ዓ.ም ይመረቃል ተብሏል። መቼቱን በአፍሪካ ትልቁ ገበያ በሆነው መርካቶ ውስጥ በማድረግ እስከ ኒውዮርክ በሚደርሰው በዚህ ፊልም የታሪኩ ፍሰት በሶስት የማንነት ሀሳቦች ውስጥ በድህነት፣ ውበትና ሩጫ ላይ እንደሚያጠነጥን በፊልሙ ይፋዊ የፌስቡክ ገጽ ላይ አስታውቋል። በተያያዘ ዜና በምናለሽ ፊልም ላይ በመሪ ተዋናይነትና በዳይሬክተርነት የተሳተፈችው የድምፃዊ ቴዲ አፍሮ ቴዎድሮስ ካሳሁን ባለቤት አምለሰት ሙጬ ከሜሪጆይ 10 ልጆችን ለማሳደግ ተቀብላለች። አርቲስቷ በይፋዊ የፌስቡክ ገጿ ላይ እንዳስታወቀችው ሜሪጆይን በመቀላቀል ለማሳደግ የተቀበለቻቸውን ልጆች ከቤተሰቦቻቸው ጋር እየኖሩ እንደ ልጆቼ በመደገፍና ፍቅር በመስጠት ለማሳደግ ለቁም ነገር ለማብቃት ቃል ገብቻለሁ። ልጆቼም ከእህትና ወንድሞቻቸው ጋር ተዋውቀዋል፣ ያላቸውን ለማካፈል ደስ ተሰኝተዋል ስትል ጽፋለች። ኢትዮጵያውያን ለኢትዮጵያውያን በሚል መሪ ቃል እርስ በእርሳችን በመደጋገፍ የጋራ ችግሮቻችንን በጋራ መወጣት አለብንም ስትል መልእክቷን አስተላልፋለች። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ በአፍሪካ ህብረት የዋሽንግተን ዲሲ ጽሕፈት ቤት ሽልማት ሊበረከትለት እንደሆነ ባሳለፈው ሳምንት ተሰምቷል። በአፍሪካ ህብረት የዋሽንግተን ዲሲ ጽሕፈት ቤት አርቲስት ቴዎድሮስ ካሳሁን ለወጣት አፍሪካውያን ታላቅ አርአያ በመሆን ላበረከተው አስተዋጽኦ የእውቅና ሽልማት ሊበረከትለት መሆኑን ገልጿል። ሽልማቱ የሚሰጠው በመጪው ሐምሌ በዋሽንግተን ዲሲ በሚካሄደው በታላቅ የአፍሪካ ሩጫ ጋር ተያይዞ በተሰናዳው ዝግጅት ላይ ነው። ታላቁ ሩጫ በዲሲ በየዓመቱ የሚካሄድ ብዙሃኑን የሚያሳትፍ የጎዳና ላይ ሩጫ ሲሆን የመጀመሪያው ዝግጅት በመጪው ሐምሌ 14 2011 ዓ.ም በፈረንጆቹ አቆጣጠር ደግሞ ጁላይ 21 ቀን 2019 እንደሚካሄድ ገልጸዋል። ዝግጅቱ የሚዘጋጀውም በዋሽንግተን ዲሲ የአፍሪካ ህብረት ጽሕፈት ቤት ኖቫ ኮሚኒኬሽንስ በሚባል የበጎ አድራጎት ድርጅት ከኢትዮጵያ ኤምባሲና በዋሽንግተን ዲሲ የከንቲባ ጽሕፈት ቤት የአፍሪካ ጉዳዮች ክፍል ጋር በመተባበር መሆኑም ተገልጿል። ዝግጅቱ ለቤተሰብና ለህፃናት ምቹ ሆኖ የተሰናዳና በሺህ የሚቆጠሩ ተሳታፊዎች ከተጋባዥ ታዋቂ የአፍሪካ አትሌቶች ጋር የሚሳተፉበትም ነው ተብሏል።
በዋሽንግተን የአፍሪካ ህብረት ጽሕፈት ቤት ዋና ተጠሪ የሆኑት ዶክተር አሪካና ቹምቦሪኮ ሽልማቱን አስመልክተው እንደተናገሩት አርቲስት ቴዎድሮስ ካሳሁን ከኢትዮጵያ አልፎ ለአፍሪካ ወጣቶች በአርአያነትና ተግቶ በመስራት ዙሪያ ያበረከተው ሚና የጎላና እውቅናውም ትርጉም ያለው ነውም ብለዋል። አክለውም አርቲስቱ የመድረክ ላይ ስራዎቹና የበጎ አድራጎት ክውኖቹ በአፍሪካ ህብረት ዝግጅቱን ተጠቅሞ ለማጉላትና ለማክበር ከተነሳባቸው ዓላማዎች ዋነኞቹ መሆናቸውን ጠቁመዋል። የውድድሩ ዋና አዘጋጅ የሆኑት ዶክተር ጋሻው አብዛ ሽልማቱ ወቅታዊ፣ ምክንያታዊና አኩሪ ሲሉ ገልጸውታል። ዶክተር ጋሻው ለአርቲስት ቴዎድሮስ ካሳሁን የተሰጠው እውቅና ካበረከተው ተምሳሌታዊ ሚና ባሻገር የአገር ኩራትም ነውም ብለዋል። በሰሜን አሜሪካ የኢትዮጵያውያን የኪነ ጥበብ ማህበር ሊመሰረት እንደሆነ ተሰምቷል። በሰሜን አሜሪካ የኢትዮጵያውያን የኪነ ጥበብ ማህበር ሊመሰረት መሆኑን በይፋዊ የፌስቡክ ገጽ ላይ አስታውቀዋል። ይህንንም ለመመስረት ታላቅ የኪነ ጥበብ መርሃ ግብር መዘጋጀቱንም ነው ያስታወቁት። እንደ አውሮፓውያን አቆጣጠር ጁላይ 4 ቀን 2019 የሚመሰረተውን ይህንን ማህበርና የኪነ ጥበብ ዝግጅት የተሳካ ለማድረግ አንጋፋው አርቲስት ዓለምፀሐይ ወዳጆ፣ ሜሮን ጌትነት፣ ግሩም ሰይድ፣ አበባየሁ ታደሰ፣ ታሪኩ 80 እና ሌሎች 15 አባላት ያሉት ስብስብ በአስተባባሪነት የምስረታ መድረኩን እንዳዘጋጁት ነው የተሰማው። ግጥም፣ ወግ፣ መነባነብ፣ የኮሜዲ ስራና የስዕል ትዕይንቶች በመድረኩም ይቀርባሉ ሲሉ አስታውቀዋል። የዚህ ዓመት መጽሐፍትን ለማረሚያ ቤቶች የማሰባሰብ ዘመቻ ተጀምሯል። መጽሐፍትን ለማረሚያ ቤትና ለታራሚዎች እንለግስ በሚል መሪ ቃል የሚደረገው መጽሐፍትን ለማረሚያ ቤቶች የማሰባሰብ ተግባር ዘንድሮ ለሁለተኛ ጊዜ ተጀምሯል። በዚህ ዓመታዊ የበጎ ምግባር ዙሪያ የዚህ መርሃ ግብር አስተባባሪና መስራች የሆነውን ጋዜጠኛ ሙሉጌታ አንበርብረን በስልክ አነጋግረነዋል።
እሺ፣ አመሰግናለሁ እድሉን ስለሰጠኸኝ። በዚህ ዓመት እንግዲህ የተጀመረው ባለፈው ዓመትም እንደጀመርነው ፌስቡክን ማዕከል አድርገን ነው። ያው ፌስቡክን መልካም ነገር እንጠቀምበት በሚል ነው። ስለዚህ መጽሐፍትን ለማረሚያ ቤትና ለታራሚዎች እንለግስ በሚል ነው ያው ዘመቻው። ቁጥራችን አንተ እንደደወልክልን እየደወሉ መጽሐፍትን ባሉበት ሂደን ወይም ደግሞ እኛ ባለንበት ተደዋውለን እንዲሰጡን ነው የምናደርገው። አማርኛ መጽሐፍት፣ የሀገር ውስጥ ቋንቋ መጽሐፍቶችን እንዲሰጡን ነው ዋነኝነት ማዕከል የምናደርገው እና በዚህ ዓመትም እንደዚህው ተጀምሯል። ባለፈው ዓመት ወደ 3500 መጽሐፍቶችን ሰብስበናል። ጅማ ማረሚያ ቤት፣ ሐዋሳ ማረሚያ ቤት፣ ባህር ዳር እና ፍኖተ ሰላም እንደዚሁ ሰጥተናል። በዋነኝነት እንግዲህ ያው እንደነገርኩህ የተለያዩ እንቅስቃሴዎች አሉ። በምንንቀሳቀስባቸው ነገሮች ወጪዎች አሉ። ወጪዎችን የሚሸፍኑልን የትራንስፖርት ብቻ ነው የምንጠይቃቸው። የምንሰጠው ለምሳሌ ሐዋሳ ከሆነ የሐዋሳ ዩኒቨርሲቲ ሽፋን እንዲሰጥልን፣ ባህር ዳር ከሆነ የባህር ዳር ዩኒቨርሲቲ፣ እንዲሁም ደግሞ የጅማ ዩኒቨርሲቲ እነዚህ እንዲያግዙ ነው የምናደርገው። የትራንስፖርት መጽሐፍቱን መጫኛ መጽሐፍት 2000 መጽሐፍቶች ብዛት ክብደት ስላለው በዛ መልኩ ነው የምናደርገው።
Okay። ስለዚህ በእንደዚህ አይነት መንገድ ነው ማለት ነው መጽሐፎቹን እያሰባሰባችሁ ያላችሁት።
አዎ፣ ብሔራዊ ቲያትርም እንደዚህ መጽሐፍት በዚህ ዓመት እናዘጋጃለን ብለናል። ሰዎችን እየመረጥን ነው። መሰርጸ፣ ሌሎች ሌሎች ሰዎች አሉ። ስለዚህ ታዋቂነት ያላቸው እነሱን ማዕከል አድርገን ሰዎችም እነሱም ብለው ምሽት የስነ ጽሁፍ ምሽት እናደርግና ያንን ነገር አድምጠው ሁለት መጽሐፍትና ከዛ በላይ ሀገረኛ መጽሐፍትን ይዘው እንዲመጡ ነው የምናደርገው።
እንደው እስካሁን ለምን ያህል ጊዜ ይሄን መልካም ተግባር አደረጋችሁ?
Almost ባለፈው አመት ሐምሌ ላይ ነው የተጀመረው። ሐምሌ መጀመሪያዎቹ አካባቢ almost አሁን እንግዲህ ሰኔ ላይ ነው ያለነው። ሐምሌ ሲመጣ አንድ አመት ሞላውም ማለት ነው።
መልካም። እንደው በዚህ ተግባር ምን ያህል የመሄድ እቅድ አላችሁ? እንዲያ ማለት የማስፋት ምናምን እቅድ አላችሁ ወይ? በየአመቱ የነበረውም በየ6 ወሩም ምናምን የማድረግ እቅድ አላችሁ ወይ እንደናንተ?
እኛ እንግዲህ አመቱ ሙሉ ያው መጽሐፍና ማረሚያ ቤትና ታራሚዎች ሲባል የምንሰበስበው ልጆች እንታወቃለንና መስከረም ላይ ይስጡን፣ ጥቅምት ላይ ይስጡን፣ ህዳር ላይ ይስጡን፣ እኛ ሄደን እንቀበላቸዋለን። ግን ማንም ሰው አንብቦ ሲጨርስ መጽሐፍ ለማረሚያ ቤቶች ታራሚዎች ያስፈልጋቸዋል ካለ እሱ የሚሰጠን እኛ ማንኛውም ሰዓት እንቀበላለን። ወመዘክርም አሁን almost እየጀመረ ይመስለኛል። ለየድርጅትም አልሰጠንም። በግለሰብ ደረጃ ገንዘባችን አውጥተን ነው እየተንቀሳቀስን ያለው ነው እና እኛም እንቀጥላለን። ግን የሚያስፈልገው ነገር መልካም ነገር ስለሆነ እነሱ የሚስሩበት እኛም እንስራበት እንሂድ ነው።
በተያያዘ ዜና ክረምተ መጽሐፍት እንዲሁም በመጽሐፍት እንታረም የክረምት ንባብ ዘመቻ ተጀምሯል። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ በዋናነት የሚመራውና ከሳይንስና እውቀት ሽግግር ቴክኖሎጂ ማህበርና ከፌዴራል ማረሚያ ቤቶች ጋር በመተባበር የሚካሄደው የክረምት የንባብ ዘመቻ ተጀምሯል። አዲስ አበባ ከተማና ቂሊንጦ ማረሚያ ቤትን ጨምሮ በሚካሄደው ክረምተ ንባብ ድሬዳዋ ከተማና ድሬዳዋ ማረሚያ ቤት፣ ደብረ ብርሃን ከተማና ሸዋሮቢት ማረሚያ ቤት፣ ባህር ዳር ከተማና የባህር ዳር ከተማ ማረሚያ ቤት፣ መቀለ ከተማና የመቀለ ማረሚያ ቤት እንዲሁም ባሌ ሮቤ ከተማና ሮቤ ማረሚያ ቤት ያካተተው ይህ መርሃ ግብር በየከተሞቹና ማረሚያ ቤቶቹ የንባብ ልምድን ማካፈል፣ የደራሲያን ተሞክሮችን ከማቅረብ በተጨማሪም የመጻሕፍት የመዛግብትና የጥንታዊ ጽሑፍ አውደ ርዕይ፣ የመጽሐፍት ሽያጭ፣ የንባብ ክበባት ምስረታ፣ የፓናል ውይይት የመርሃ ግብሩ አካላት መሆናቸው ተሰምቷል። በየከተሞቹና ማረሚያ ቤቶቹ ለሚደረገው የመጽሐፍት ልገሳም ኤጀንሲው ለእያንዳንዱ የ100 ሺህ ብር መጽሐፍትን በግዢ የሚሰጥ ሲሆን የሳይንስና እውቀት ቴክኖሎጂ ሽግግር ማህበር ደግሞ 5,000 መጽሐፍትን እንደሚያበረክቱ ታውቋል። ወደ ስፖርታዊ መረጃዎቻችን ስናልፍ በኢትዮጵያ ፕሪሚየር ሊግ ያልተካሄዱ ጨዋታዎች ቅዳሜ ይደረጋሉ ተብሏል። የኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት መርሃ ግብር ግጥሚያዎች ባለፈው ሳምንት የመጨረሻ ቀናት ቢካሄዱም አገሪቱ ላይ በተከሰቱ ወቅታዊ ሁኔታዎች ማድረግ አልተቻለም። በዚህም እነዚያ ያልተከናወኑ ግጥሚያዎች በነገው ዕለት በአዲስ አበባና በክልል ስታዲየሞች እንደሚደረጉ ተነግሯል። የሚጫወቱት ቡድኖች ለሊጉ ሻምፒዮንነት የተሻለ እድል ያላቸው በመሆኑ የኢትዮጵያ እግር ኳስ ፌዴሬሽን ባሳለፈው ውሳኔ መሰረት በተመሳሳይ ሰዓት ይካሄዳሉ ተብሏል። የሊጉ መሪ ፋሲል ከነማ ወደ አዳማ አቅንቶ በአበበ ቢቂላ ስታዲየም 9 ሰዓት ላይ ይጫወታል። በአሰልጣኝ ውበቱ አባተ የሚሰለጥኑት አጼዎቹ የሊጉ ሻምፒዮን ለመሆን ከዚህ በኋላ የሚቀሩትን ጨዋታዎች በድል መወጣት ይጠበቅባታል። ከፋሲል በ2 ነጥቦች ዝቅ ብሎ የሚገኘው መቀለ 70 እንደርታ ደግሞ ትግራይ ላይ በተመሳሳይ ሰዓት ወራጅ ቀጠና ውስጥ የሚገኘውን ደቡብ ፖሊስን ይገጥማል። የደቡቡ ቡድን ከሊጉ ላለመውረድ እንዲሁም የአሰልጣኝ ገብረ መድህን ኃይሌ መቀለ አሸናፊ ለመሆን ብርቱ ፉክክር ይኖራቸዋል ተብሎም ይጠበቃል። ከፋሲልና መቀለ በመቀጠል ለፕሪሚየር ሊጉ ሻምፒዮንነት እድል ያለው ሌላኛው ቡድን ሲዳማ ቡና በሐዋሳ አርቲፊሻል ስታዲየም የምስራቁን ድሬዳዋ ከነማን ያስተናግዳል። በሊጉ የደረጃ ሰንጠረዥ አናት ላይ ከሚገኘው ፋሲል በ6 ነጥቦች የሚያነሳው ቅዱስ ጊዮርጊስ በአዲስ አበባ ስታዲየም ከወልዋሎ አዲግራት ዩኒቨርሲቲ ጋር ይፋለማል። ቅዱስ ጊዮርጊስ ለሊጉ ዋንጫ ጠባብ እድል ቢኖረውም ያሉትን ሶስት ጨዋታዎች በድል ከመወጣት በተጨማሪ በነጥብ የሚበልጡትን ሲዳማ ቡና፣ መቀለ 70 እንደርታና ፋሲል ከነማን ሙሉ ሽንፈት ወይንም ነጥብ መጣል በእጅጉ ይሻል። ከፌዴሬሽኑ ይፋ እንደተደረገው የጨዋታ ላይ የነጥብ መላቀቅ እንዳይኖር ሲባል እያንዳንዱ ጨዋታ ላይ በሶስት ካሜራ እንደሚቀረጽና በሶስት ታዛቢዎች ክትትል እንደሚደረግበት ተነግሯል። 28ኛው ሳምንት የሊጉ ጨዋታ ባሳለፍነው ሳምንት ቅዳሜ ሐዋሳ ከተማ ከመከላከያ 5-1፣ ስሁል ሽረ ደደቢትን 5-0፣ ኢትዮጵያ ቡና ጅማ አባጅፋርን 2-1 ሲረቱ ባህር ዳር ከነማ ከወላይታ ዲቻ 1-1 አቻ ወጥተዋል። የኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዥን የጎንደሩ ፋሲል ከነማ በ52 ነጥቦች እና በ29 ንጹህ ጎሎች ታጅቦ ይመራል። የትግራዩ መቀለ 70 እንደርታ ደግሞ በ50 ነጥብና በ15 ጎሎች ይከተላል። የደቡቡ ተወካይ ሲዳማ ቡና ደግሞ በ49 ነጥብና በ10 ጎል ሶስተኛ፣ እንዲሁም ቅዱስ ጊዮርጊስ በ46 ነጥብና በ16 ጎሎች አራተኛ ደረጃ ላይ ተቀምጠዋል። አስቀድሞ ከሊጉ የተሰናበተው ደደቢት፣ ደቡብ ፖሊስና መከላከያ ወራጅ ቀጠና ውስጥ ይገኛሉ። በመቀለ ከተማ ለሁለተኛ ጊዜ ናትና ወጋገን የ10 ኪሎ ሜትር የጎዳና ላይ ውድድር ተካሄደ። በትግራይ ክልል መቀለ ከተማ ናትና ወጋገን በሚል ስያሜ 10 ኪሎ ሜትር የሚሸፍን የሩጫ ውድድር ለሁለተኛ ጊዜ ተካሂዷል። ውድድሩ ባለፈው ዓመት ሚያዝያ ወር ላይ ለመጀመሪያ ጊዜ የተካሄደ ሲሆን በክልሉ የሚገኙ ወጣት አትሌቶችን ለማስተዋወቅ ያስችላል ተብሏል። በዚህም በሁለቱም ጾታዎች 10 ኪሎ ሜትር የሚሸፍን የሩጫ ውድድር በትግራይ ክልል መቀለ ከተማ ተካሂዷል። በውድድሩም በወንዶች ሀጎስ ገብረ ሕይወት ከመስፍን ኢንዱስትሪያል ኢንጂነሪንግ አንደኛ ሲሆን ሰለሞን በሪሁ ከትራንስ ኢትዮጵያ ሁለተኛና ሶስተኛ ደረጃን ደግሞ ሰጸጋዬ ጊዳኔ ከመስፍን ኢንዱስትሪያል ኢንጂነሪንግ ሆነዋል። በተመሳሳይ ርቀት በሴቶች አንደኛ የወጣችው የሺ በላይ በግል የተወዳደረች ሲሆን ሁለተኛ ፎተን ተስፋዬ ከመሶቦ ሲሚንቶ ፋብሪካና ሶስተኛ ጽጋዬ ኃይለሥላሴ ሆነው አጠናቀዋል። ለዕለቱ ያዝንላችሁ ስፖርታዊና የመዝናኛው ዓለም ወሬዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።